ዘመነ ካሴና group ኡ ከደብረ ጽዮን ጋር ለመስራት እየተሞዳሞደ ነው። ትግራይ ልሳን ሚዲያ ስለተናገረ አይደለም።
ስማ ዘመዴ፣ ሰሞኑን አንድ ነገር ታዝበሃል? የጠላት ካምፕ አካባቢ አንዲት የሚዲያ ዘመቻ።
አዎ፣ ሰምቻታለሁ፣ ዘምዬ ሰምቻታለሁ። ወደ ጃልመሮን የገደለ ምናምን እና እንዲህ ብሎ ጻፈ። አማራ በአማራነቱ ብቻ ተደራጅቶ ሀገራዊ፣ ቀጠናዊና ዓለም አቀፋዊ አጋሮችን ማፍራትና ደጋፊዎችን ማሰባሰብ ይችላል። የዛሬው የዘመዴ ርዕስ አንቀጽ አንኳር ነጥብ ይህ ነው። ይህን መሪ ሀሳብ የሚቃወሙ ካሉ እስቲ ይገለጡ። ላለፉት 50 ዓመታት የተከናወነውን አማራ ጠል የሴራና የተንኮል አዙሪት ደጋግመን ዘርዝረናል። ለመሆኑ ኢህአፓ የሚባል እስከ ዛሬ ድረስ በኢትዮጵያ ፖለቲካ ውስጥ አንድ ፍሬ ላያፈራ ዝም ብሎ የሚንከላወሰው ለምን ይመስላችኋል? ብርሃኑ ነጋ የተባለ የአሜሪካ ተላላኪ በየጊዜው ስሙን እየቀያየረና በአሜሪካ የሚሰጠውን አማራን አመንምኖ የመግደል ተልዕኮ በፖለቲካ ፓርቲ ሽፋንና በስልጣን ሽፋን ያለ እረፍት የሚከናወነውን ለምን ይመስላችኋል? የብርሃኑ ነጋ አሜሪካ ተላላኪነትና የአንዳርጋቸው ጸጋ የእንግሊዝ ጉዳይ አስፈጻሚነት በአማራና በኢትዮጵያ ስም የመጨረሻው ግቡ ምንድን ነው? ዛሬ የአማራና የፋኖ ትግል የበሰለ የወይን እርሻ በሆነበት ሰዓት ልደቱ አያሌው ወደ ኢትዮጵያ የሚመጣው ምን ሊያደርግ ነው? ፋኖ እንደሆነ ልደቱ አያሌውን አንቅሮ ተፍቶታል። ሀገሬ ልግባ ብሎ ከሆነ ልደቱ ወደ ኢትዮጵያ መምጣት ይችላል። አሜሪካ ግን ልደቱ አያሌውና ገዱ አንዳርጋቸውን ከይልቃል ጌትነትና ከመዓዛ መሐመድ ጋር እንደ ጃዋር መሐመድና ሕዝቅኤል ጋቢሳ ልታደርጋቸው ከሆነ ትልቅ ስህተት ነው። ምክንያቱም አንደኛ፣ የምርጫ 97 ሁነቶችና ምርጫ 97ን ተከትሎ የተፈጠሩ ድብቅ ተልዕኮ ማስፈጸሚያ ስልቶች። ከምርጫ 97 በኋላ የኢትዮጵያ ፖለቲካ የሚዘወረው በአሜሪካ ነው። ያፈጠጠ ያገጠጠ እውነት ስለሆነ ብዙ ምርምር አያስፈልገውም። ገዢውም ይሁን ተቃዋሚ የፖለቲካ ፓርቲዎች በሙሉ ተጠፍጥፈው የሚሰሩትም ሆነ የፖሊሲና ስትራቴጂ አቅጣጫ የሚሰጣቸው ከአሜሪካ ነው። ከዚያ የፖለቲካ ስልጣን በዙርና በወረፋ ይደርሳቸዋል። ገዢው ፓርቲ controlled ruling party፣ ተቃዋሚዎች በሙሉ controlled opposition parties ናቸው። እነዚህ የፖለቲካ ቡድኖች ከአሜሪካ በሚሰጣቸው አቅጣጫ መሰረት የተለያዩ የሴራ፣ የነውጥ፣ የጭፍጨፋ ተልእኮችን እየተገበሩ በወረፋና በፈረቃ የፖለቲካ ስልጣን ይረከባሉ። በመሀሉ ግን የተለያዩ ድብቅ ነውርና ጸያፍ ልምዶች በግለሰብ፣ በማህበረሰብ ደረጃ ተፈጻሚ ይሆናሉ። የአንዱ ነፃ አውጪ የሌላውን genocider ይሆናል። በማህበረሰቦች መካከል ለትውልድ የሚተርፍ ቂምና ቁርሾ እያስቀመጡ በመሄድ ሀገር ማፍረስ፣ ነባር እሴቶችን ማፈራረስና ማጥፋትን ያስከትላል። ሁለተኛ፣ የአማራ እና የፋኖ ትግል መዋቅራዊ በሆነ መንገድ አቅጣጫና ግቡን እንዲስትና እንዲጨናገፍ ያደርጋል። እስክንድር ቅል ራስና ጋሻ ጃግሬዎቹ በዶላር ተገዝተው በአማራ ትግል ውስጥ ግብዳና ግድንግድ ቀበሮች ይሆናሉ። እነ አበበ በለው፣ እነ ሽመልስ አበራና ታማኝ በየነ ያሉ የኢትዮጵያ ቮሎዲሚር ዜሌንስኪዎች ከአማራ ትግል ገለል ቢደረጉ መልካም ነው። ቅዱሱ የአማራ ትግል የዳንኪረኞች መፈንጫ አይደለም። በመጨረሻም ዩጋንዳና እስራኤል ያሉት የባልፎር Declaration ተወካዮችና ጉዳይ አስፈጻሚዎች በከፍተኛ ጥንቃቄ ሊመረመሩ ይገባል። በበኩሌ በአሁኑ ወቅት አደገኛ ቀበሮች የምላቸው በዩጋንዳ ያሉት ባልፎር Declaration ጉዳይ አስፈጻሚዎችን ናቸው። ልጅ ተድላ መላኩ ከነመከታው ጋር የተጣበቀበት ዋነኛ ምክንያት ምንድን ነው? ልጅ ተድላ መላኩ አማራ በአማራነቱ ብቻ ተደራጅቶ ለድል እንዲበቃ እየታገለ ነው እንዴ? እስቲ መርምሩ። አበበ በለውና ሀብታሙ አያሌው ባልፎር Declaration ጉዳይ አስፈጻሚዎች ከሆኑ ካልሆኑ በቀር ሸዋ ላይ ያለውን ጥላቻ ከምን የመነጨ ነው? የሸዋ ነገር እንዲህ በቀላሉ የሚታለፍ አይደለም። ሸዋ የሀገር እምብርት፣ ሸዋ የሀገር ካስማ፣ ሸዋ የሀገር ዋልታ፣ ሸዋ የእምዬ ምኒልክ መናገሻ፣ ሸዋ የኢትዮጵያ ትንሣኤ መነሻ፣ ሸዋ የድል ፋና፣ ሸዋ የአሸናፊዎች መዲና ይሆናል። ይኸው ነው ውድቀትና ሞት ለሃይማኖት ጠላቶች፣ ውድቀትና ሞት ለአማራና ለኢትዮጵያ ጠላቶች። እንድሪስ፣ እንድሪስ፣ ለእንድሪስ ወዳጄ፣ እኔ comment ኡን ሳነበው ራሱ እየጮኩ ነው የማነበው፣ እየጮኩ። ሁልጊዜ ርዕስ አንቀጼን ጠብቆ ተዘጋጅቶ አንብቦ አድቅቆ ይጽፋል። እንድሪስ ወንድሜ ማለት ነው።
እንዴት አባቴ እንደማደርግ አላውቅም። ግን ሌሎቹም ያው ጽፈዋል። ደግሞ የኔ ቦታ እንደምታውቁት የኔ page እኔ ብቻ ተናግሬ ሌሎች ብቻ ተናግረው የሚቀሩበት አይደለም። ጨዋ የሆነ፣ ስድብ የሌለበት፣ ድብን አድርጎ የሚቃወም ተቃዋሚም ካለ በጨዋ ደንብ ሀሳቡን ያሰፍራል ማለት ነው። እውነትና ተፈጥሮ የሚባል አንድ ሰው ደግሞ አትቦልከኝና ሀሳብ አትፍራ ብሎ ጀምሯል። እኔ ልፈራው በተደጋጋሚ ቦልከኛን ይላል። ን ነው የሚለው፣ ልን አያውቃትም። ቦልከኛን ካለ ያው አማራ እንዳልሆነ ይገባቸዋል ማለት ነው። ዲያስፖራው መነቃቃት ሲጀምርና ዓለምን ሲያጥለቀልቅ ዘመዴ ዳግም ለምን ቅር አለው አለ። እኔ ቅር ብሎኝ ማለት ነው። መምህር ዘመድኩን አንድ የአማራ መሪ ወይም ተቋም ወደፊት ሲመጣ ዳዴ ማለት ሲጀምር ቀድመ በረቀቀ ስልት አናቱን የምትለው ለምንድን ነው አለኝ። ለምሳሌ በየተራና በየተለያዩ ጊዜያት የፋኖ መሪዎችን ስብዕና በማራከስ በማንቋሸሽ፣ ለምሳሌ የዘመነን አለ፣ የዘመነን፣ የእስክንድርን፣ ያሰግድን፣ የመከታውን፣ የምሬን አለ በእውነት። ሁለተኛ አደረጃጀትን በተመለከተ የፋኖ በሁሉም የፋኖ አደረጃጀቶች በሙሉ ድምፅ የተመሰረተውን የአማራ ፋኖ ህዝባዊ ድርጅት የእስክንድር ድርጅት በማለት። ሶስተኛ፣ okay፣ tap tap አድርጉ። እንደዚህ መቃወም። እሺ፣ ሶስተኛ እዞችን የዶላር እዝ በማለት ፋኖችን ተራ ተራ በገንዘብ የሚሸጡ የሚለወጡ ናቸው ማስባል። አራተኛ መከፋፈል፣ አንተ በማትደግፋቸው አደረጃጀት ውስጥ ባሉ ምንም አይነት የፖለቲካ እውቅና በሌላቸው ግን ለህልውናቸው ሊታገሉ በወጡ ፋኖች ላይ በማዝመትና በማገዳደል ወንድማማቾችን ደም በማቃባትና ትግሉ እንዲጓተት በማድረግ አለ። አምስተኛ ፋኖ በክረምት ለድሮን በማይመች የብልጽግናን ሰራዊት እንዳይመታ ተራ በሆነ አጀንዳ ወጥሮ በማሳለፍ ዛሬ ላይ ለድሮን ጥቃት እንዲጋለጡ ማድረግ አለ። ስድስተኛ ዲያስፖራ ያለውን ከፍተኛ አቅም እንዳይጠቀም በመከፋፈል silent mode ላይ እንዲቀመጥ በማድረግ ምንም እንኳን አሁን መነቃቃቱ ቢጀምርም አለ። ሰባተኛ ከሌሎች የአማራ ጋዜጠኞች ጋር እልህና ፉክክር ውስጥ በመግባት ዳፋው ወደ ፋኖች እንዲገባ ጥረት በማድረግ። ስምንተኛ በአማራ መካከል ልዩነት ሲፈጠር በውይይት መፍታት እንደማይቻል አድርጎ ገጽታውን ለሌሎች ማሳየት። በዚህም ምክንያት ሌሎቹ አማራ እርስ በእርሱ የማይስማማ ሕዝብ ነው እስከ ማለት እንዲደርሱ በማድረግ። ዘጠነኛ በርካቶችን ከአንተ ተቃራኒ ሀሳብ ያላቸውን ከቴሌግራም በመቦለክ ሁሉም አማራ አንተ ያስከውን ሀሳብ እንደሚደግፍ በማሳየት ሕዝብን በማወናበድ አማራ በተባበረ ክንዱ ያሸንፋል ብሎ ወንድማችን በስሙ አልተገለጠም፣ እውነትና ተፈጥሮ የሚለው ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ቀበሮች፣ ጥቃቅን ቀበሮች አጥምዳችሁ ያዙልን ይላል ሰለሞን። የወይን እርሻ እጅግ አድካሚ ነው። የወይን እርሻ በጣም ጥንቃቄ የሚፈልግ ነው። የወይን እርሻ ከደረሰ በኋላ አጥፊው ብዙ ነው። በድንጋይ ላይ፣ በተራራ ላይ፣ በመሬት ላይ፣ በስንት ጣጣ ከዝናብ፣ ከበረዶ፣ ከውሽንፍር፣ ከምን መከራ አይቶ የዳነውን ያልረገፈውን የወይን ፍሬ ፍሬው እንዳያፈራ በሰማይ ወፍ አለ፣ ዝናብ አለ፣ በረዶ አለ። መሬት ምድር ላይ ደግሞ እንደነ ቀበሮ የመሳሰሉ የዱር አውሬዎች የወይኑን እርሻ ያበላሹታል ማለት ነው። ስለዚህ ይህንን ወደ ራሳችን መለስ ነውና አሁን ወዳለንበት አመጣሁትና ለእኔ የአማራ ፋኖ ትግል የወይን እርሻ ነው። ብዙ በረዶ የወረደበት፣ ብዙ ዝናብ የወረደበት፣ ብዙ ፀሐይ የተፈራረቀበት፣ ብዙ ጎርፍ የወረደበት፣ ብዙ ግሪሳ ወፎች የተንጫጩበት፣ ሊበጠብጡት በዚህ በዛ የሰፈሩበት፣ ብዙ ቀበሮች ደግሞ ዘንጥለው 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 ወይኑ ፍሬ እንዳያፈራ መከራ ያበሉበት ነው የአማራ ትግል ማለት ነው። ገበሬው ደክሞ ደክሞ የፍሬውን የእጁን ያላገኘበት ነው የአማራ ትግል ማለት። ወፎቹን በላይ ያሉትን የአየሮቹን ወፎች በጋዜጣ፣ በላስቲክ፣ የወይን ፍሬውን ሽፍን አድርጎ ወፎቹ ቅጠል እንጂ ፍሬ እንዳያዩ አደረጋቸው ማለት ነው። የግሪሳውን፣ የአየር አጋንንቱን፣ የአየር ወፉን ማለት ነው። ለእኔ እነዚህ የአየር ወፎች የምላቸው በቲክቶክ ላይ፣ በጎፈንድሚ ላይ፣ በኢንተርኔት ላይ፣ በምናምን ላይ፣ አዎ፣ ፍሬ ያፈራውን አማራ ወይኑን ለመቦጥቦጥ የሚመጡ ናቸው። የሚመጡ ናቸው። እነዚህን ሸፈንኩባቸው። በእውነት እኔ ራሴን እንግዲህ እዚህ ውስጥ እየከተትኩ ይፕ ልበል። እኔ ራሴን በራሴ ካላንቆለጳጰስኩ ማን ያንቆለጳጵስልኝ? እኔ ራሴ ልበል እንግዲህ፣ እኔ በራሴ page ስለሆነ የምናገረው። ሸፈንኩባቸው። ገበሬው የለፋበትን፣ ገበሬው የደከመበትን፣ ገበሬው ትርፍ አገኝበታለሁ፣ ፍሬ አገኝበታለሁ፣ ከዛ በሚገኘው ራሴን አሳድግበታለሁ ብሎ ያዘጋጀውን ፍሬ ለመብላት በአየር ላይ ተንተክትከው የሚመጡትን ቲክቶከሮች፣ ሚኪ ቤት የሚባል ቲክቶከሮች፣ እሸቱ ገጠሬው ቤት የሚባል ቲክቶከሮች፣ መማር አለባቸው ቤት የሚባል ቲክቶከሮች፣ ማንትስዬ ምናምን የሚባል ቲክቶክ፣ እነዚህ ግሪሳዎች ተሸፈነባቸው። አለቀ። ወይኑን ተሸፈነ። በተለይ የሚታለበው የዳያስፖራ አማራው ኪሱን እንቅ አድርጎ ያዘ። ሌባ መጣ፣ ሌባ መጣ ሲል እንቅ አድርጎ ያዘ። እንቅ ዱቄት ተቀብቶ ቢወጣ፣ አቧራ ቢለበስ፣ ምን ቢባል ከየት ይምጣ? አለቀ። የለም፣ እንቅ አድርጎ ያዘ። የሰማዩን ግሪሳ በዚህ ተከላከል። እንደገና ደግሞ ምኖች አሉ፣ ቀበሮዎች አሉ በምድር የሚመጡት። እስከ ዛሬ ልቅ ነበር የአማራ የወይን እርሻ ልቅ ነበረ፣ ክፍት ነበረ። ማንም መንገደኛ የሚመላለስበት ነበረ። ማንም ቀበሮ ወፍራም ቀጭን እየገባ የወይን እርሻውን የሚያበላሽበት ነበረ። የደርግ የወይን ቀበሮች፣ የደርግ ቀበሮች የአማራን እርሻ፣ የወይን እርሻ ይበሉት ነበረ። በዘመነ ኢህአዴግም እንደዚሁ ኢህአፓ የሚባለውን በደርግ ጊዜ ነበረው። እነ ኢድሃቅ፣ ኢድህን፣ አዳድን፣ መድህን፣ ምንትስዬ ምን የሚባሉ በሙሉ ይበሉት ነበረ። በምርጫ 97 ጊዜ ደግሞ ቅንጅት የሚባል መጥቶ የአማራን የወይን እርሻ ይቦጠብጠው ይበላው ነበረ። ቅንጅት ሲፈርስ ደግሞ ግንቦት 7፣ ግንቦት 8፣ ግንቦት 10፣ አርበኞች ግንቦት 7፣ ወዛደር ግንቦት 7፣ ገበሬ ግንቦት 7፣ ወዛደር ግንቦት የሚል ደግሞ ይቦጠብጠው ነበረ። ክፍት ነበረ በሩ፣ የአማራ በር ክፍት ነበር። ላሜ ቦራ ነበር አማራ። አማራ የሚያስለቅስ የሚያሳዝን ነገር ፕሮጀክት እየተቀረጸ ይሰጠዋል። ከዛ ያንን እያስለቀሱ ያልቡት ነበር ለአማራው። ሚዲያ አዘጋጅተው በሚዲያ ጓጓጓጓ ያደርጉታል። እንዲህ ልናደርግ ኢትዮጵያና ተገ አረንጓዴ ቢጫ ቀይ ባንዲራ ያሳዩታል። አረንጓዴ ጥለት ያደርጋሉ። ጮክ ብለው ይመጣሉ። እዛ ላይ እናበበ ብለው እስክስ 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 ይላል። እነ ታማኝ ኢትዮጵያ ሀገሬ ብለው ያለቅሳሉ። ምን ይላሉ? አማራው ይሰጥ ነበር። አንድም የኦሮሞ ነፃ አውጪ፣ አንድም ትግሬ በዚህ ውስጥ ተሳትፎ አያውቅም። ኢትዮጵያ የሚባል ፕሮጀክት መጥቶለት ገንዘቡን ሲበላ ሲታጠብ የነበረው አማራው ነው። ይህም በደንብ መነጋገር ይችላል። በደንብ ኢትዮጵያ የአማራ ሸክም ተደርጋ ተቀርጻ ሌላውም ኢትዮጵያዊ በመላው ዓለም ላይ ያለው ዋጋውን ያልቡት ነበር። በእውነት እነዚህ ቀበሮች ከባድ ነበሩ። ክፍት ነበር እርሻው። ጋጡት ጋጡት አይገልጠውም። ጋጡት ጋጡት ፕሮጀክት እየነደፉ ብቻ ጋጡት። ቀበሮቹ አይሰሩም። ቀበሮቹ ሌላ ነገር የላቸውም። በ GoFundMe ነው የሚተባበሩት የሚተዳደሩት። አንዱን ማህበር ይመሰርቱትና ከዘረፉበት በኋላ ያንን ከፍለው ለሁለት ሌላ ደግሞ መስርተው አንደኛው ሊቀመንበር ሌላው አባል ሆነው ይመጣና እንደገና መስርተው አፍርሰው ሌላ እንደገና በመስረት እንደገና አፍርሰው ሌላ በመመስረት ህዝቡን ቁማር አእምሮ ላይ ተጫወቱበት። ይሄ የአማራ ገበሬውን ይሄ የወይኑን እርሻ ተጫወቱበት። በእውነት ጠብ የሚል ነገር ላያመጡ በስሙ ነገዱ፣ በስሙ በሉ። የወይኑ እርሻ ባለቤት አማራ የሚባል እያለ ነጋ ቦንገር፣ የነጋ ቦንገር ልጅ ጉራጌው አማራ አናት ላይ ተቀምጦ ተጸዳዳባቸው። ካካ ጥሬ አሩን አራባቸው።
አማራ ለብርሃኑ ነጋ እግሩ እየተንቀጠቀጠ፣ ኩላሊቱ እየፈረጠ፣ parking እየሰራ፣ የውሻ ቆሻሻ እያጸዳ፣ በአዛውንቶች ቤት የፈረንጅ እናቶችን ካካ እያጸዳ እያስተካከለ ከዛ የሚያገኘውን ብር ለብርሃኑ ነጋ ሰጠው። ብርሃኑ ነጋ በአማራ ገንዘብ፣ በተዋጣ ገንዘብ ኢትዮጵያ ኢትዮጵያ እያለ ሄደው አማራን አፈር ከደች ያበላው፣ አፈር ከደች ያበላው። እውነት እንግዲህ ፕሮግራማችን ያው ነጭ ነጯን ስለሆነ ማለት ነው። የማዴቦ ልጅ ኤፍሬም ማዴቦ የሚባል አማራ አናቱ ላይ ቁጭ ብሎ እና አንዳርጋቸው ጽጌ አናቱ ላይ ተቀምጠው አማራን ሰሩት፣ አጠቡት። ኢሳት የሚባል እሳት የሆነ የመብያ ማሽን አዘጋጅተው እነ ደሬ ሀብተወልድ እያሉ፣ እነ መሳይ መኮንን እያሉ፣ እነ ሲሳይ አጌና እያሉ አማራውን ሽክም አደረጉት፣ አጠቡት። አማራውን ቁራሌ ሆኖ ነው የበሉት አማራውን። አሮጌ መኪና ያላችሁ እኛ ሽጡን፣ እሱን ሰተን እንሸጠን ለሳተላይታችንን እንከፍታለን። የአውስትራሊያ chapter፣ የጀርመን chapter፣ የስዊድን chapter፣ የካናዳ chapter እያሉ ይሄንን ጎጋ አማራ አጠቡት፣ በሉት፣ አፈር ከደች ያበሉት። እውነት ይሄ እውነት ክፍት ነበረ። ክፍት ክፍት። እንዴት አማራ ነኝ ትላለህ? እንዴት ዝቅ ትላለህ? እንዴት ከኢትዮጵያዊነት ትወርዳለህ? እያሉ እነሱ ግን ከኦሮሞ ነፃ አውጪ ጋር ቁጭ ብሎ ይፈራረማሉ። ከአፋር ነፃ አውጪ ጋር ቁጭ ብሎ ይፈራረማሉ። ከሱማሌ ነፃ አውጪ ጋር ይፈራረማሉ። እነሱ ኢትዮጵያን ወክለው Ethiopianist ናቸው። በአማራ ቆዳ፣ በአማራ ገንዘብ፣ በአማራ ደምና አጥንት እነሱ አማራው ላይ ተጫወቱበት። በሙሉ ተመልከቷቸው። ብሔራቸው አማራ አይደለም። ኢትዮጵያ በሚባል ካባ ተጠቅልለው አማራው ቀና እንዳይል በመተታቸው በአዚማቸው ቆርድደው ቆፍንደው ይዘው አሰሩ። አብይ አህመድ ሲመጣ ተገለጡ። አብይ አህመድ ሲመጣ ካዱት አማራውን። ስልጣን የሚያገኙ መስሏቸው ግር ብለው ሄዱ። እግሩ ስር ተደፉ ተደፉ። አማራው ሲታረድ ሲሞት በቃ ቻለው ምን ይደረጋሉ። በፊት አንድ ሰው ሲሞት ሰላማዊ ሰልፍ ድብልቅልቅ ያደረጉ የነበሩት አሁን ያ አጀንዳቸው ስላልሆነ አማራን ሰፋሪ ያሉት እነ ብርሃኑ ነጋ እና አንዳርጋቸው ጽጌ መጽሐፍ ጻፉበት። አፄ ምኒልክ እንዲህ አድርገዋል፣ ምንትስ ብለዋል፣ ምናምናም ብለው ኦሮሞነታቸው ስቧቸው እነዚህ ወፋፍራም ቀበሮች የወይን እርሻውን አጠፉት። የአማራን የወይን እርሻ አጠፉት። እሱንም እንግዲህ ያው ጨቅጭቄ ጨቅጭቄ መቼም እኔ ስንቱ ጥርስ ውስጥ ነው የገባሁት። ያው ጨቅጭቄ ጨቅጭቄ ተሰድቤ አማራ አማራ ሆኖ እንዲወጣ ዋይ ዋይ ብዬ መቼም ምስጋና የለኝም። አንድ ሰው አያመሰግነኝም፣ እኔም ምስጋና አልፈልግም። ይሄንን በላተኛ ሁላ ከአማራ እርሻ ከወይን እርሻው በእውነት ከወይን እርሻው ቀበሮቹ አሁን ወደ ጥቃቅኖቹ ቀበሮቹን በሙሉ ዠልጬ ዠልጬ አባርሬ እንደገና የሰሙኝን አማሮች አስተባብሬ ወፋፍራም ወፋፍራም ቀበሮ እንዳይገባ አጥር ሰርቼ ዘግቼ በግራ በቀኝ በምስራቅ በሰሜን በደቡብ በር ዘግቼ የአማራ እርሻ የአማራ ወይን እየጎመራ እየጎመራ መጥቷል። አሁን ግሪሳዎቹ በአየር ላይ ዋይ ዋይ ቢሉ ወፍ የለም። ወፋፍራሙ ቀበሮ በዚህ በዚህ ቢታከክ ምን ቢባል ግድግዳ ነው፣ ብረት ነው፣ አጥሩ ከባድ ነው፣ መግባት አይቻልም። ስለዚህ ሰለሞን ምን አለ? ዘመዴ ዘመዴ ዘመዳችን ይኸውልህ ወፋፍራሙን ቀበሮ ወፋፍራሙን ቀበሮ ግብዳውን ቀበሮ አጥምደህ ስትይዝ እሱ ብቻ ሳይሆን ጥቃቅኖቹን ቀበሮች አጥምደህና። የትልልቁማ በቃ ተይዟል፣ ጥጉን ይዟል። የግሪሳውን በአየር ላይ ጥጉን ይዟል። አሁን የሚያስፈሩት እናንተ ልብ ያላላችኋቸው ጥቃቅን ቀበሮዎች ናቸው። ቀበሮ ቀበሮ ነው። ስለዚህ ለትልቁ ብቻ ቀዳዳ አዘጋጅታችሁ እንዳትተዉ እና ጥቃቅን ቀበሮዎች ስላሉ ለእነሱ የሚሆን አድርጉ ብሎን ይኸው ሰሞኑን እነዚህ ጥቃቅን ቀበሮዎች የአማራ ትግል ውስጥ ገብተው እንዳይበጠብጡ ወፋፍራም ቀበሮዎቹ ስለሆነ ቀጫጭኖቹን የላኳቸው እነሱን ደግሞ በማውጣት ላይ ነኝ። በእውነት በማውጣት ላይ የአማራ እርሻው ዶላር ነው። የወይኑ እርሻ ዶላር ነው። እነዚህ ቆዳ የቀየሩ የማዴቦ ልጆች፣ እነዚህ የነጋ ቦንገር ልጆች፣ እነዚህ የአርፋሳ ልጆች፣ እነዚህ የሄርጶ ልጆች በእውነት በእውነት በቃ ሰፍ ብሎ መጥቶ ማዳበሪያውን ቀምተው የአማራን የወይን እርሻ ለማድቀቅ ስራ ይሰራሉ ማለት ነው። ስለዚህ ተመካክረው አውጥተው አውርደው ሁላችንም ከምናጣ ብለው ቀጭን ቀበሮ መርጠው እስክንድር የተባለ እሱን ላኩ ማለት ነው። አለቀ። ከነ ሰራዊቱ ላኩት። እስክንድርን ያግዙ ዘንድ ደግሞ የወፋፍራም ቀበሮዎቹ ልምድ ያላቸው፣ በመቦጥቦጥ በመብላት ልምድ ያላቸው ቀበሮዎች ተዛ ተዚ ተዛ ተዚ ተጠራርተው መጡ ማለት ነው። በእውነት በጣም እኮ የሚገርም ነው። አርበኞች ግንቦት 7 ላይ ገንዘብ አስተባባሪ የነበሩት፣ ዲሲ ግብረ ኃይል ብለው ሰልፍ ሲመሩ የነበሩት እነዛ ሰዎች ተገልብጠው ኢዜማ የሆኑት፣ እነዛ ሰዎች ተገልብጠው ኢዜማ ሲከስር፣ አርበኞች ግንቦት 7 ሲፈርስ ቀጥታ ባላደራው ብለው መጡ። ባላደራው ብለው መጡ። እነማ? እነ አምሳሉ፣ ዶክተር አምሳሉ ቦስተን። እንግዲህ የቤተሰብ ነገርየው የቤተሰብ ጽዋ ማህበርም አይነት ነገር ነው። ምንድነው ስሙ? ካሊፎርኒያ ያለ አማራ፣ ኦሃዮ ያለው አማራ፣ ሎስ አንጀለስ ያለ አማራ፣ ፊላዴልፊያ ያለ አማራ፣ ካሊፎርኒያ ያለ አማራ፣ ቴክሳስ ያለ አማራ፣ ዲሲ ያለውን፣ አውሮፓ ያለውን አማራ፣ አውስትራሊያ ያለውን አማራ ጥምድ አድርገው ይዘው እንዳይንቀሳቀስ፣ ሌላ ነገር እንዳይረዳ እዚህ ሌላ ነገር እየሰጡት ያዙት ማለት ነው። ባላደራው ላይ ቦጥቡጠው ቦጥቡጠው ጨረሱና በዛ ሲነቃ ደግሞ ከሚባንንም ብለው ባልደራስ ብለው መጡ። ባልደራስ ነን እኛ፣ ገንዘብ ያስፈልገናል ብለው መጡ። ከዛ ደግሞ ሰናይ ቴሌቪዥን ነን ብለው ሰናይ ቴሌቪዥን ሆነው መጡ። በዛ ገንዘብ አውጡ አሉ። ከዛ በኋላ ደግሞ ኢትዮጲስ የሚለው በሉ አክሲዮኑን ላንሸጣለን አሉ ለሰናይ ቴሌቪዥን። እስክንድርን ከፊት አድርገው፣ ቀጭኑን ቀበሮ ከፊት አድርገው፣ አይታይም፣ ድቅቅ ብሎ እንዲገባ አድርገው፣ እኛ የሰራ ነው ትልልቆቹ እንዳይገቡ ነበረ። ቀጭኑን አሾልከው አስገብተው ወይኑን አጠፉት። የወይኑን ማዳበሪያ በእውነት በጣም ወረዱበት። በእውነት ህዝቡ ደግሞ የደነዘዘው አበበ በለው የሚባል እስክስ እያለ እንደዚህ እንደዚህ እያለ ህዝቡ እስክስታውን ሲያይ ቀበሮዎቹ በዚህ እየገቡ፣ ሀብታሙ የሚባል በተጫፓ እያለ በዚህ እነሱ ህዝቡ እዚህ ሲል ቀበሮዎቹ በዚህ ገብተው በእውነት በሉት በሉት። በእውነት።